ነቢዩ ኢሳይያስ አስቀድሞ እነሆ ይቺ መድኃኒት የተባለችውን እናት ድንግል ማርያምን ሲገልጽ በድንግልና ጸንሳ በድንግልና እንደምትወልድ ነግሮናል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ በድንግልና ጸንሳ በድንግልና እንደምትወልድ ከነገረን በኋላ ደግሞ በዘመነ ሐዲስ ያሉት የቤተ ክርስቲያናችን ብርሃን፣ የቤተ ክርስቲያናችን እንቁ የሆነው ቅዱስ ያሬድም ደግሞ ሲያመሰግናት ድንግል ማርያም እንዲህ ብሏል። እንተ ኀሠሥዋ ወድዋ ነቢያት ያለውን ቅዱስ ጴጥሮስ የተናገረውን ቅዱስ ያሬድም ደግሞ በድጓው እንዲህ እያለ ያመሰግናታል። እህትነ ይብልዋ ወይኬልልዋ፣ መላእክት እህታችን ይሏታል ንጽሕት ናትና፣ መላእክት እህታችን ይሏታል ድንግል ናትና፣ መላእክት እህታችን ይሏታል የክርስቶስ እናት ናትና፣ በንጽህና በድንግልና በቅድስና በምስጋና ነቢያትን ትመስላለች። በድንግልና በንጽህና በቅድስና መላእክትን ስለምትመስል እህትነ ይብልዋ ወይኬልልዋ፣ ድንግል ማርያምን እህታችን ይሏታል። ይህ ብቻ አይደለም፣ ማመስገን ብቻ አይደለም፣ ማወደስ ብቻ አይደለም፣ በክንፋቸው ይጋርዷታል ይላል። ድንግል ማርያምን ተመልከቱ። መላእክት ሲያመሰግኑ ክርስቶስን፣ የክርስቶስን እናት የእኛን እናት ድንግል ማርያምን ሲያመሰግኑ ምን አሉ? በክንፋቸው ይጋርዷታል። ድንግል ማርያምን ነው እንዲህ የሚሉት። በክንፋቸው እየጋረዱ ምን ያሉት? ያመሰግኗታል። የክርስቶስ እናት ነሽ፣ የእኛም እናት ነሽ፣ በድንግልና ጸንሰሽ በድንግልና የወለድሽ እናት ድንግል ማርያም አንቺ ነሽ እያሉ ድንግል ማርያምን ሲያመሰግኑ ተመልክተናል ማለት ነው።